بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد، فيقول المؤلف رحمه الله تعالى الشيخ أبو محمد.
ሰዎች አንድን ቢድዓ ባመጡ ቁጥር ሱናን ይተዋሉ ማለት ነው። እንደው መሰለን በቀላሉ እኛ አካባቢ ላይ ያለ ቢድዓ እንመልከት። ሰዎች ከሰላት በኋላ ነብዩ ሰለላሁ ዐለይሂ ወሰለም በሱናቸው ያስተማሩን የተለያዩ አዝካሮች ያደርጋሉ፣ ዱዓዎች አሏቸው፣ እነዛን ያደርጋሉ። ከዛ ውጪ በጋራ እሳቸው ዱዓ እያደረጉ ሌላው አሚን የሚልበት ሁኔታ የለም። በአንድም ሐዲስ ላይ አልተዘከረም ይሄ ማለት ነው። ዱዓም ካደረጉ እሳቸው በግላቸው እጃቸውን ሳያነሱ የሚሏቸው አዝካሮች ላይ አብረው የሚጨምሯቸው ዱዓዎች አሉ። ከዛ ውጪ ሌላ የለም። ግን ሰዎች በአሁኑ ሰዓት ላይ ከሶላት በኋላ በጋራ ዱዓ እናድርግ ብለው ይችን ካመጡ በኋላ ዚክሩ ጠፍቷል፣ የለም። አዝካሩ ነበር አይደለ? አዝካሩ ዋሪዱ የረሱሉ ሰለላሁ ዐለይሂ ወሰለም ሱና ያነበረ። ግን ይሄ ቢድዓው ሲመጣ ማለት ነው ሰው ሁሉም ሰፍ ብሎ የሚጠብቀው ዱዓ እስከምትደረግ ድረስ ነው። አንድ ኢማሙ አልሐምዱሊላህ ረቢ ብሎ ዱዓ እስከሚያደርግ ነው እንጂ ዚክር 33 ጊዜ ተስቢህ ልበል፣ ሙዓዊዘተይን፣ ሱረቱል ኢኽላስ፣ አየተል ኩርሲ ልቅራ፣ ዋሪድ የሆኑትን ልበል አይልም ማለት ነው። ፈሂምቱም? ይሄ ቢድዓ መምጣቱ ሱናውን አስወግዶታል ባጭሩ ማለት ነው። እንደዚሁ ደግሞ ኒካህ ላይ መሰለን ብንመለከት ረሱላችን ሰለላሁ ዐለይሂ ወሰለም ኹጥበቱል ሓጃ አድርገው ኒካህ አስረዋል። ከዛም በኋላ ያደረጉትም ዱዓ ባረከላሁ ለከ ወባረከ ዐለይክ ኢላ አኺሪሂ። ነገር ግን አሁን ራሱን የቻለ ኹጥባ አላቸው ሰዎች የሚያደርጉት ኒካህ ሲያስሩ እነዚህ ሱፍያዎች ወላሂ በጣም ከኹጥበቱል ሓጃ የተለየ ነው። ውስጡ እንኳን ቢያስገቡት ምን አለበት? የለም። ያንን አድርገው የሚያስሩበት ሁኔታ አለ ማለት ነው። አንዳንድ ጊዜ እንኳን ቢሆን ችግር የለውም። ግን ሁልጊዜ ያችኑ ዳኢመን ያደርጋሉ። ይሄ ሱናው ውሃ በላው ማለት ነው። ስለዚህ ሱና በሚመጣ ያኒ ቢድዓ በሚመጣበት ሰዓት ላይ ሱና ይጠፋል ማለት ነው። ወዕለም አነ الناس لم يبتدعوا بدعة قط፣ ሰዎች አንድም ቢድዓ ያልፈጠሩ መሆናቸውን እወቅ። حتى تركوا من السنة مثلها፣ ከሱና እሷን የምትመስል የተው ቢሆን እንጂ። ይህንን አሰር ከታች ተኽሪጅ ያደርጉልናል። أخرج الدارمي واللالكائي في اعتقاد أهل السنة وغيرهما عن حسان بن عطية المحاربي رحمه الله። ከዚህ ታላቅ ዓሊም ነው የተወሰደው ንግግሩ። ቃለ ተከታዩን ብሏል። ما ابتدع قوم بدعة፣ ሰዎች ቢድዓን አላመጡም في دينهم በሃይማኖታቸው ውስጥ إلا نزع الله من سنتهم مثلها፣ አላህ ከሱናቸው ውስጥ እሷን የምትመስልን ያነሳ ቢሆን እንጂ ማለት ነው። ثم لا يعيدها إليهم إلى يوم القيامة። ሱብሓነላህ። ከዛም ወደ እነሱ አይመልሳትም እስከ ቂያማ ቀን ድረስ። ምክንያቱም ያቺ ቢድዓ ዲን ሆና ሃይማኖት ሆና በእነሱ ውስጥ ሰርጣለች፣ ሱናውን አጥፍተዋለች። አላህ ሱብሓነሁ ወተዓላ እስከ ቂያማ ቀን ድረስ ላይመልሳት ይችላል ነው። وصححه الألباني في المشكاة። ስለዚህ فاحذر المحدثات አሉ። ወደ መትኑ ስንመለስ فاحذر المحدثات አዲስ ነገሮችን ተጠንቀቅ፣ من الأمور ከነገራቶች በዲን ላይ የሚጨመሩ አዳዲስ ነገሮችን ተጠንቀቅ። فإن كل محدثة بدعة፣ ምክንያቱም በዲን ላይ የሚጨመር ማንኛውም ነገር ቢድዓ ነው፣ መጤ ነው። وكل بدعة ضلالة፣ ቢድዓ ሁሉ ደግሞ ጥመት ነው። والضلالة وأهلها في النار፣ ጥመትና የጥመት ባለቤቶች ደግሞ እሳት ውስጥ ይገባሉ ማለት ነው። ይሄ ሐዲስ من حديث الإرباض بن سارية رضي الله عنه የተወሰደ ነው። وإياكم ومحدثات الأمور፣ በዲን ላይ የሚጨመሩ አዳዲስ ነገሮችን አስጠነቅቃችኋለሁ፣ እናንተንም አስጠነቅቃችኋለሁ፣ ተጠንቀቁ። فإن كل محدثة بدعة وكل بدعة ضلالة ብለው ነብዩ ሰለላሁ ዐለይሂ ወሰለም ከተናገሩት ሐዲስ ላይ የተወሰደ ነው። ስለዚህ ቢድዓዎችን ተጠንቀቅ። ለምን ከነገሮች ሁሉ መጥፎው ቢድዓ ስለሆነ ማለት ነው። ቢድዓ ሸይጣን ዘንድ ከወንጀል በጣም የተወደደ ነው። ከማ ቃለ ሱፊያን الثوري رحمه الله البدعة أحب إلى إبليس من المعصية፣ ከወንጀል ቢድዓ ኢብሊስ ዘንድ ተወዳጅነት አለው። እሱ እኮ በማንኛውም መንገድ አንተን ቢያገኝህ ያኒ አገኘው ሙራዱን ማለት ነው። ዓላማው ማሳሳት ነው ሰዎችን ማለት ነው። በወንጀልም አገኘህ፣ በኸምሩም ላይ በዝሙቱም ላይ አገኘህ፣ በሰው በመግደሉም ላይ አገኘህ፣ በማጭበርበሩም ላይ ደስታው ነው እሱ። ነገር ግን በማጭበርበሩ ሰው በመግደሉ በምናምኑ ላይ ከሚያገኝህ በቢድዓ ላይ ቢያገኝህ ደስታው ነው እሱ። ለምን ወንጀል ከሰራህ ሁልጊዜ ኃጢአተኛ መሆንህን ታምናለህ፣ ወደ አላህ ልትመለስ ትችላለህ። ፈዩታቡ ሚንሃ። ቢድዓ ከሆነ የምትሰራው ግን ቢድዓ ዲን ነው ሃይማኖት ነው ወደ አላህ ያቃርበኛል ብለህ ስለምትይዘው በዛው ላይ ትቀጥልበታለህ። አላህን እስከምትሞት ድረስ ልታመልክ ትችላለህ ማለት ነው። ስለዚህ በቢድዓ ቢያገኝህ በቢድዓ መሰናክል ላይ ቢያገኝህ እሱ ይበልጥ ተጠቃሚ ነው የሚሆነው ማለት ነው። ፈሂምቱም? ስለዚህ ቢድዓን በጣም መጠንቀቅ አለብን ማለት ነው። አሳዲሱ ስድስተኛው ነጥብ ወሕዘር ተጠንቀቅ ሲጋር አልሙሕደታቲ በዲን ላይ የሚጨመሩ አዳዲስ ከሆኑ ነገራቶች ጥቃቅኖቹን ተጠንቀቅ። من الأمور ከነገራቶች ትንንሾቹን ከቢድዓ ነገሮች ማለት ነው። ትንንሾቹን ተጠንቀቅ፣ ትልልቆቹን አትጠንቀቅ ማለት አይደለም። አይ እቺ ትንሽ ቢድዓ ነች ብለው ተሳሁል የሚያደርጉ የሚያግራሩ ሰዎች ስላሉ እነዛን ለመኮርኮም ነው። فإن صغير البدع ምክንያቱም ትንሽ ቢድዓ يعود ይመለሳል حتى يصير كبيرا ትልቅ እስከሚሆን ድረስ ማለት ነው። ያቺ ቢድዓ እየተሰራች እየተሰራች ትንሿ ወደ ትልቅነት ትሸጋገራለች። ልክ ሼክ ሳሊህ ፈውዛን እዚህ ላይ የሚያስቀምጡት ነገር አለ። ሸርሕ ሲያደርጉ ቢድዓ ይላሉ ልክ እንደ ፍም ነች ይላሉ። አንድ ፍም እንግዲህ የሆነ ቦታ ላይ ከተቀመጠች ሀገሩን ሁሉ ልታጠፋ ትችላለች። አካባቢውን ሁሉ እየተቀጣጠለች ማለት ነው። አንድ ክብሪት ነች አይደለ? ዓለሙን ሁሉ የምታቃጥለው ማለት ነው። ስለዚህ ቢድዓም ሀከዛ ነች። በትንሹ ትጀምራለች፣ እያደገች እያደገች ብዙ የሚጨማመሩ ከግራ ከቀኝ ይኖራሉ፣ ትልቅ ይሆናል ማለት ነው። ስለዚህ ትንንሽ ቢድዓዎችን ተጠንቀቅ። ከትንሽ ተነስቶ ነው ወደ ትልቅ ሊሄድ የሚችለው ማለት ነው። ወከዛሊከ ልክ እንደዚሁ ኩሉ ቢድዓቲን ኡሕዲሰት ፊ ሀዚሂ ልኡማ በዚህ ኡማ ውስጥ የተጨመረች ቢድዓ ሁሉ ካነ አወሉሃ መጀመሪያዋ ነበረ ሰጊራን ትንሽ ነበር፣ የሽበሁ ልሐቅ ሐቅን የሚመስል ሐቅ ይዘት ያለው ትንሽ ነበረ መጀመሪያ ላይ ሲጀመር ማለት ነው። በትልቁ አይደለም ቢድዓ የተጀመረው፣ በትንሿ ተጀመረ። ያችውም ደግሞ ሐቅ የምትመስል ነገር ነች። ለምሳሌ ኸዋሪጆችን ብንመለከታቸው በምንድን ነው የጀመሩት? ተስቢሕ እንግዲህ ጧት ጧት እየተሰበሰቡ መሀል ላይ አንድ ሰው ቁጭልና ሐልቃ ደውር ደውር እየሰሩ ጠጠሮችን ይይዛሉ። ሰቢሁ ሚያ 100 ጊዜ ተስቢህ አድርጉ ይላቸዋል። ሱብሃንአላህ ሱብሃን እያሉ ይቆጥራሉ። ሐሊሉ ሚያ 100 ጊዜ ላ ኢላሃ ኢለላህ። በዚህ ተጀመረ። መጨረሻ ላይ ሶሃባ ወደ መጋደል እና ዑስማን ብኑ አፋን ረዲየላሁ ዐንሁም ወረራ አድርገው የመጋደል አልይን የመጋደል ደረጃ ላይ አድርሷቸዋል ማለት ነው። እነዛን ሰዎች በትንሽ ነገር ማለት ነው የሚጀመረው። ፈኽተረ ቢዛሊከ በዛ ተታለለ ተሸወደ፣ መን ደኸለ ፊሃ በሷ ውስጥ የገባው ሰው ተታለለ ተሸወደ። ثم لم يستطع الخروج منها ከዛም ከሷ መውጣትን አልቻለም ማለት ነው። በዛ ውስጥ ማለት ነው ተጠምቆ በዛው ቀረ ማለት ነው። ፈዓዙመት አደገች ትልቅ ሆነች። ወሳረት ዲነን ዩዳኑ ቢሃ በሷ ሃይማኖት የሚደረግባት ዲን ሆነች ሃይማኖት ሆነች ማለት ነው። በዚህም አማካኝነት ፈኻለፈ الصراط المستقيم ቀጥ ያለውን መንገድ ተቃረነ። ፈኸረጀ من الإسلام ከእስልምና ወይ ሙሉ በሙሉ ወይም ደግሞ ሙሉ በሙሉም ባይሆን በተወሰነ መልኩ ማለት ይህን ሲባል አንድ ሰው ኩፍር አክበር ከሆነ የሚፈጽመው ሙሉ በሙሉ ከእስልምና ወጥቷል ይባላል። ነገር ግን ከኢስላም ማያስወጡ የሆኑ ቢድዓዎች እና ወንጀሎችን የሚፈጽም ከሆነ ያው ከእስልምና ወይም ደግሞ ከኢማኑ በዚህ በወንጀሉ ልክ የጎደለበት ይኖራል። ካሚል الإسلام ወይም ካሚል الإيمان አይባልም ሰውየው ለማለት ነው። ናም ፈኸረጀ من الإسلام ከእስልምና ወጣ በዚህም አማካኝነት ይላሉ። ፈንዙር አስተውል ተመልከት ይላሉ። ረሒመከላህ አፎን ይሄ ሌላ ንግግር ነውና እዚህ ላይ በጣም ትኩረት ሊደረግ ይገባል። ትንንሽ ቢድዓዎች ናቸው እየተባለ አይ እቺ ትንሽ ቢድዓ ነች ችግር የለውም አትጎዳም እየተባለ ወደ ትልቅ የሚደርስበት ሁኔታ አለ። አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ እንዴት ትሆናላችሁ ዘመን ሲመጣ ይላሉ። ሱና ቢድዓ ሆና ቢድዓ ተደርጋ የምትያዝበት፣ ቢድዓ ሱና ተደርጋ የምትያዝበት፣ ቢድዓዋ ስትነካባቸው ስትወገዝ ዲን ተነካ ሱና ተነካ ብለው የሚጮሁበት የሆነ ዘመን ሲመጣ እንዴት ትሆናላችሁ ይላሉ። ይሄ መቼ ነው የሚሆነው ተብለው ሲጠየቁ ኢዛ ከሱረ ቁራኡኩም ወቀለ ፉቀሃኡኩም ይላሉ። ቁራኡ በዝቶ ፉቀሃኡ ሲያንስ ነው ይላሉ። የሚቀራው የሚያነበንበው ብዙ ነው፣ ተገንዛቢው ግን ትንሽ ነው ማለት ነው። አሁን ያለንበት ሰዓት ነው ባጭሩ። በአሁኑ ሰዓት ላይ አንድ ቢድዓ ከነካህ ወይም መውሊድ ቢድዓ ነው ብትል ወይ ይሄን ነገር ብታወግዝ ያኒ ዓለም ነው የሚነሳብህና አልሙሂም ከቢድዓ ከትንሹም ከትልቁም መጠንቀቅ ይኖርብናል ማለት ነው። ፈንዙር አስተውል ረሒመከላህ አላህ ይዘንልህና ኩለ መን ሰሚዕተ የሰማኸውን ሁሉ ከላመሁ ንግግሩን ሚን አህሊ ዘማኒከ ከዘመንህ ባለቤቶች በተለይ ሪሳላውን ሲጽፉ በዘመናቸው የጀህሚያዎች አስተሳሰብ የነገሰበት ቁርአን መኽሉቅ ነው የሚለው አላህ ከቦታ የጠራ ነው የሚለው አስተሳሰብ የሰፈነበት የአላህን ስም መገለጫዎች ማውገዝ የሰፈነበት ዘመን ነው የጀህሚያዎች ዘመን ማለት ነው። ኩለ መን ሰሚዕተ ከላመሁ ንግግሩን የሰማኸውን ሁሉ በደንብ አድርገህ አስተውል ነው። ሚን አህሊ ዘማኒከ ኻሰተን በተለይ ለየት ባለ መልኩ ከዘመንህ ባለቤቶች አሁን ጀህሚያዎች የቢድዓ ባለቤቶች በበዙበት ዘመን ፈላ ተዕጀለነ ይላል። በንግግሩ እሱን ለመያዝ አትቸኩል። ፈላ ተዕጀለነ አትቻኮል፣ ወላ ተድኹለነ አትግባም ፊ ሸይእን በአንዳችም ሚንሁ ከሱ ማለት ነው ከንግግሩ ሐታ ተስአለ እስከምትጠይቅ ድረስ وتنظر ዑለማዎችን አህለ ዚክሮችን فاسألوا أهل الذكر إن كنتم لا تعلمون ስለሆነ እስከምትጠይቅ፣ وتنظر ደግሞ በደንብ እስከምታስተውልም ድረስ هل تكلم به በሱ ተናግረውበታልን በዛ ንግግር أصحاب رسول الله صلى الله عليه وسلم የአላህ መልእክተኛ ባልደረባዎች ተናግረውበታልን የሚለውን፣ أو ወይም ደግሞ أحد من العلماء ታዋቂ ከሆኑና ግምት ቦታ የሚሰጣቸው ከሆኑ የሰሃባዎችን መንሃጅ የተከተሉ ከሆኑት ዑለማዎች እንደነ ኢማሙ አሕመድ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ የመሳሰሉት ዑለማዎች ተናግረውበታልን የሚለውን እስከምታውቅ ድረስ ዝም ብለህ አትያዝ ነው። እንዲሁ ያለፈ ያገደመውን ሁሉ ንግግር የተጣለውን ነገር የተወራውን ሁሉ መያዝ የለብህም ማለት ነው። فإن وجدت ካገኘህ አሉ فيه በዛ ንግግር ውስጥ ግለሰብ በተናገረው ንግግር ውስጥ አሰረን ፋናን ካገኘህ عنهم ተነሱ ከሰሃባዎች ወይም ደግሞ ሰሃባዎችን በመልካም ከተከተሉት ዑለማዎች እስቲንባጥ ከሚያደርጉት ካገኘህ فتمسك به በሱ አጥብቀህ ያዝ ነው። ولا تجاوزه አትለፈው لشيء ለምንም ነገር ብለህ አትለፈው። ለግል አስተያየትህም ሆነ ወይም ደግሞ ለዱንያ ለጥቅማ ጥቅም ለማንኛውም ብለህ አትለፈው ነው። ብዙ ሰዎች ሐቅ ያኒ እየመጣላቸው ወይም ደግሞ ሐቅ ግልጽ ሆኖ አፍጦ እየመጣላቸው ለሀዋቸው ለስሜታቸው ስላልተስማማ ወደ ጎን አድርገው የሚያልፉበት ሁኔታ አለ። ነገር ግን አንተ ይህንን እንዳታደርገው ولا تجاوزه لشيء ለምንም ነገር ብለህ አትለፈው። ولا تختر عليه شيئا በሱም ላይ ምንም ነገር አትምረጥበት ነው። ሌላ ነገር አትምረጥ። فتسقط في النار ይህን የምታደርግ ከሆነ በእሳት ውስጥ ትወድቃለህ ማለት ነው። ሀዋውን የሚከተል ሰው ያው መጨረሻው እሳት መሆኑ ምንም ጥርጥር የለውም። አላህ Subhanahu Wa Ta'ala برحمته وفضله ከዛ ነጃ ካላወጣው ማለት ነው። ስለዚህ የተነገረው ንግግር ሁሉ ቀጥታ መያዝ አያስፈልግም ማለት ነው። ነገር ግን ተወቁፍ አድርጎ ከሰሃባዎች አሰር አለ ወይ፣ ከታቢዒዮች አሰር አለ ወይ፣ ወይ ዑለማዎች የተናገሩበት ነው ወይ የሚለው ታይቶ ከተጠና በኋላ አሰር ከተገኘ ይያዛል፣ ካልተገኘ ደግሞ ፈይትረክ ተትቶ ሊኬድ ይገባዋል ማለት ነው እንጂ መያዝ የለበትም። ለምሳሌ አሁን እነዚህ አህባሾች አላህ መውጁድን ቢላ መካን ይላሉ፣ አላህ ያለ ቦታ ያለ ነው ይላሉ። ይሄ ንግግር ቁርአን ሐዲስ ላይ ያለ ሰሃባዎች አሰር አለው ታቢዒ የለም። በል ከነማን ከጀህሚያዎች ከሙዕተዚላዎች ነው የተገኘው ማለት ነው። ስለዚህ እንደሱ ስለጮሁ ብቻ ጆሮአችንን ስላደነቆሩን እንደ መፈክር አድርገው ስለተናገሩት ይህንን አኽዝ ልናደርግ ወይም ደግሞ ልንይዝላቸው ፈጽሞ አይገባም። ሌሎቹንም ንግግሮቻቸውን እንደዚሁ በኪታብ በሱና በሰሐባዎች አቋሎች መመዘን አለባቸው ማለት ነው። አሳቢኡ ሰባተኛ ወዕለም እወቃሉ አነ الخروج من الطريق ከመስመር መውጣት ከዲን አልኢስላም መውጣት على وجهين በሁለት መልኩ ነው አሉ። በሁለት መልኩ ከጠሪቅ አልኢስላም ሊወጣ ይችላል ነው። አማ አሐዱሁማ አንደኛውም አሉ ፈረጁሉን ሰው ነው አሉ ዘለ አን ጠሪቅ ከቀጥተኛው መንገድ ያፈነገጠ ወሁወ የተንዳለጠ ማለት ነው። ወሁወ እሱ ላ ዩሪዱ ኢላ الخير ኸይርን እንጂ መልካምን ነገር እንጂ ፈልጎ ከሐቁ መንገድ ያጋደለ የተንዳለጠ ሰው ነው አሉ። ፈላ ዩቅተዳ ቢዘለቲሂ በሰውየው ድልጫ አርአያ አይደረጉበትም አይከተሉበትም ማለት ነው። ኢማም ተደርጎ አይያዝም በዛ ጉዳይ ላይ። ፈኢነሁ ሃሊክ እሱ ጠፊ ነውና አሉ ወዳሚ ነውና። ባይሆን ሃሊክ ነው የሚባለው አላ ኢጥላቂ አይደለም። ወዳሚ ነው ሲባል ሰውየው ሐቅ ግልጽ ሆኖለት ቁርአን ሱና ፈህመ ሰለፍ መጥቶለት ግልጽ ከሆነ ከተብራራለት በኋላ ሀዋውን ስሜቱን ተከትሎ ግን ኸይር ነው የምፈልገው ይላል፣ መልካምን ነገር ነው የምፈልገው ይላል። ይሄ ሀሊክ ነው፣ ጠፊ ነው። ልክ አብዱላህ ብን መስዑድ ረዲየላሁ ዐንሁ እነዛን ሰዎች ሲያገኟቸው ተሰብስበው ዚክር በጋራ የሚያደርጉትን እናንተ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተሻለ መንገድ ይዛችኋል ወይም ደግሞ የጥመት በር እየከፈታችሁ ነው ሲሏቸው ማ አረድና ኢላ الخير አሉ። ኸይር እንጂ እኮ አልፈለግንም አሉ። መልካም ነገር አስበን እንጂ መጥፎ አስበን አይደለም አሉ። ከዛ ምን አሏቸው አብዱላህ ብን መስዑድ ከም ሙሪድ ሊልኸይሪ ለዩሲበሁ እሱማ ስንትና ስንት ኸይር የሚፈልጋል አያገኘውም እንጂ አሉ። ስለዚህ ኸይር የፈለገ ሁሉ ያገኘዋል ማለት አይደለም። ሰውየው እንዲህ አይነት ሐቅ ተገልጾለት ከሆነ ስሜቱን ተከትሎ ኸይር ፈልጌ ነው አስቤ ነው የሚለው ፈላ ዩቅተዳ ቢዘለቲሂ ሀሊክ ነው ሰውየው ጠፊ ነው። ነገር ግን እጅቲሃድ አድርጎ ማለት ነስ በሌለበት ማስረጃ በሌለበት ላይ እጅቲሃድ አድርጎ ልፋት ጥረት አድርጎ ከሆነ የተሳሳተው የተሳሳተበት ወንጀሉ ይማርለታል፣ የለፋበትን አንድ አጅር ያገኛል፣ ሀሊካ ይባላል። ግን በዛም ቢሆን ኸጣ አይያዝለትም እሱ በድልጫው አንከተለውም። ነገር ግን ሰውየው ሙሳብ ሊሆን ይችላል ማለት ነው። ወአኸሩ ሌላው ደግሞ አሉ ዓነደ الحق ሐቅን እያወቀ የተቃረነ ነው። ወኻለፈ አሁንም የተቃረነ መን ካነ ቀብለሁ ከሱ በፊት የነበሩትን ሚነል ሙተቂን ከጥንቅቆች አላህን ከሚፈሩ አካላቶች ከሱ በፊት የነበሩትን ሚነ ሰሃባ ወታቢዒን ከነሱም በኋላ እነሱም በመልካም የተከተሉትን የተቃረነ የተጋጨ የሆነ ግለሰብ ነው።
እያወቀ عناد ማለት ሐቅን እያወቁ አልቀበልም ማለት ነው። አሁን እነዚህ አህባሾች ሐቅን እያወቁ እየተረዱ አንቀበልም ነው የሚሉት በመሪነት ላይ ያሉት ማለት ነው። فهو ضال እሱ ጠማማ ነው፣ ለራሱ ጠማማ ነው። مضل ለሌላውም ሰው አጥማሚ ነው፣ እያጠመመ ያለ ግለሰብ ነው ማለት ነው። ሸይጣኑ ሸይጣን ነው። ይሄ ግለሰብ ሸይጣን ማለት ሸይጣንና ጅንን አንድ አድርጎ የማየት ነገር አለ አንዳንድ ሰዎች ዘንድ ማለት ነው። ግን እንደዛ አይደለም። ጅን ራሱን የቻለ ዓለም ነው። ሰው ራሱን የቻለ ዓለም እንደሆነ ሁሉ ማለት ነው። ይሄ ሸይጣን የሚለው ደግሞ ከጅኖችም አላህን ለሚያምጹት ለከሃዲዎቹ ለአመፀኛዎቹ፣ ከሰዎችም አላህን ለሚያምጹት ለከሃዲዎቹ የተሰጠ የጋራ መጠሪያ ነው እንጂ የጅኖች ብቻ አይደለም ማለት ነው። ፈሂምቱም? ከጅን አመፀኛው ሸይጣን ይባላል። ከሰውም እንደዚሁ አመፀኛ ሸይጣን ይባላል። شياطين الإنس والجن ይላል። ፈሂምቱም? የሰውና የጅን ሰይጣናቶችን ለእያንዳንዱ ነቢያቶች ጠላት አድርገናል እንደሚለው ማለት ነው። ስለዚህ ይሄ ሰውዬ ምንድነው? ሸይጣን ነው ማለት ነው። مريد ደረቅ የሆነ ማለት في هذه الأمة በዚች ኡማ ውስጥ ያለ ደረቅ የሆነ ሐቅን የማይቀበል ሸይጣን ነው አሉ። حقيق እውነት ነው ወይም ደግሞ ተገቢ ነው። حقيق ተገቢ ነው። على من يعرفه እሱን በሚያውቀው አካል ላይ أن يحذر الناس منه ሰዎችን ከሱ ተሕዚር ሊያደርግ ሊያስጠነቅቅ፣ ተጠንቀቁት ይህን ሰውዬ ብሎ ተሕዚር ሊያደርግ ይገባል ማለት ነው እንጂ እንደ ኢኽዋን አልሙስሊሚን ሰውየውን አይ እሱ እኮ ከዛ ነው እንደዚህ ነው እያሉ እሱን እያስበለበሉን እያሞጋገሱ ከሱ ጋር እግርን አጣምሮ መቀመጥ ሳይሆን ሰዎችን ከሱ ማስጠንቀቅ ግዴታ ይሆናል ማለት ነው። ወይበይኑ ሊናስ ቂሶተሁ ለሰዎችም የእሱን ታሪክ ግልጽ ሊያደርግ ይገባል ማለት ሊያብራራ ይገባል። ሊአላ የቀዓ አሐዱን አንድ ሰው እንዳይወድቅ ፊ ቢድዓቲሂ በቢድዓ ውስጥ በዛ በሰውዬ ቢድዓ ውስጥ እና ሙኻለፋ ውስጥ እንዳይወድቅና ፈየህሊከ እንዳይጠፋ ዘንዳ ምን ማድረግ ይገባል ማለት ሰውየውን ተሕዚር ማድረግ ማስጠንቀቅ ይገባል። ተሕዚር ካላደረግነው ይህን ሰውዬ ተጠንቀቁት አህባሽ ነው ካልተባለ፣ ሱፊይ ነው ካልተባለ፣ ይሄ ሙብተዲዕ ኢኽዋን ነው ከዛ ነው።